በዓለም የሕዝብ ቁጥር መጨመርና የከተሞች መስፋፋት ሳቢያ የኃይል ፍላጎት በእጅጉ እየጨመረ መጥቷል። በዚህም የደን መመናመንና ድርቅን በማስከተል በማህበረሰብ ጤናና በዓለም አቀፍ የምግብ ዋስትና ላይ የሚፈጥረው ጫናና ቀውስ ጥቂት እንዳልሆነ ይነሳል። ኢትዮጵያም የችግሩን ገፈት ለመቀልበስ ከአረንጓዴ አሻራ እስከ ደንና መሬት መልሶ ማገገም፣ ከኃይል ቆጣቢ ምድጃ እስከ ኤሌክትሪክ ኃይል አቅርቦት ድረስ ማህበረሰቡ እንዲጠቀም በማድረግ አመርቂ ስራዎችን እየሰራች ነው። ይህን በማገዝ ረገድ ወርልድ ቪዥን ኢትዮጵያ በአርሶ አደር መር የመሬት መልሶ ማገገም ፕሮግራም የዜጎች የአኗኗር ዘይቤ እንዲስተካከል ግብ አስቀምጦ እየሰራ ይገኛል። ፕሮግራሙ ደንና መሬትን መልሶ እንዲያገግም በማድረግ ብቻ ሳይሆን የማህበረሰብን ሕይወት ከመመለስ አንጻርም በሰራው ስራ የማገዶ ጭስ ዜጎች ላይ የሚያደርሰውን የጤና እክል ለመቀነስ ስራዎችን እየሰራ ነው። ለዚህም በሀዲያ ዞን ሻሸጎ ወረዳ ቤዲቃ ቀበሌ ነዋሪዋ አበራሽ ኃይሉ የማገዶ ጭስ ያደርስ የነበረውን ጉዳት እንዲህ ይናገራሉ።
ማገዶ ቆጣቢ ምድጃ ሳናውቅ አይናችን በጭስ እየታፈነ ለትራኮማ ህመም እንዳረጋለን። ፊታችንም ሆነ ደረታችንን እሳት ይለበልበን ነበር። እኛ ብቻ ሳንሆን ቤት ያሉ እንስሳትም ጭምር ይጎዱብን ነበር። ጉዳቱ ብዙ ነው።
ዛሬ ላይ አበራሽና ሌሎች አካባቢ ነዋሪዎች ኃይል ቆጣቢ ምድጃን መጠቀም ጀምረዋል። የእርሳቸውና የልጆቻቸው ህመምም ቀርቷል። ህይወታቸውም ዘምኗል።
አሁን ደህና ነን። ከማገዶ ቆጣቢ ምድጃው በኋላ ከብዙ ህመም አርፈናል። እኔና ልጆችም ሆን እንስሳቱም ጤናችን ተመልሷል። ምድጃው ጭሱን ከቤት በአንድ ምድጃ ያወጣልናል። በትንሽ ቦታና በትንሽ እንጨት ሁለትና ሶስት ምግብን እናበስላለን።
በማገዶ ቆጣቢ ምድጃ በስፋት እየተጠቀምን ነው። ትንሽ እንጨት ብቻ ስለምንጠቀም ወጣ ብለን ደን አንጨፈጭፍም። በትንሽ እንጨት ብቻ ብዙ እንሰራለን። ምድጃው ወደ ቤቴ ከመጣ ጀምሮ ብዙ ስራን አቃሎልኛል።
በእርግጥ ምናበራሽ የማገዶ እንጨት ይጠቀሙበት የነበረው ደን መልሶ እንዲያገግም ሲከለል የኃይል አማራጭን ማግኘትና በአነስተኛ የእንጨት ፍጆታ በርካታ ስራን መስራት ተችሏል።
በአርሶ አደር ደረጃ፣ በአካባቢ ደረጃ ከተከለለ ይሄን የሚተኩ ነገሮች መኖር መቻል አለባቸው። ለአብነት አሁን ይሄ ሲከለል ከዚህ አካባቢ ላይ ከዚህ በፊት እንጨት የሚቆርጥ ከሆነ እንጨትን ወይም አሁን ምሳሌ ያን ለማገዶ የሚጠቀመውን በሌላ ነገር መተካት መቻል አለበት። ያ ነው አሁን ተጨማሪ አሁን cook stove የሚባለው የዚህ የማገዶ ቆጣቢ ምድጃ በስፋት ሁሉም አካባቢ ላይ በእነዚህ በተለዩ አካባቢዎች ላይ ወርልድ ቪዥን በስፋት ሰጥቷቸዋል። ያ ማለት እዚህ ጋር ያለው መሬት እንዲያገግም፣ እዚህ ላይ የሚበቅሉ፣ መሬቱ በተከለለ ቦታ ላይ የሚበቅሉ የተለያዩ እጽዋቶችን እንዳይቆርጥ የሚያደርግ ነው ማለት ነው።
አማራጭ ኤነርጂዎችን ከአካባቢ ላይ ከመፍጠር አንጻር፣ ምድጃዎችን ለእናቶች አማራጮችን ከመፍጠር አንጻር ትልቅ ስራዎች ተሰርተዋል። ለምሳሌ የተለያዩ ምድጃዎችን በራሳቸው እንዲሰሩ መጀመሪያ ላይ ስልጠና ይሰጣል። ከዛ በኋላ ያን ስልጠና ወስዶ practically እነሱ እዛው በየአካባቢ፣ በየመንደሩ፣ በየተፋሰሱ ይሄን መስራት እንዲለማመዱ ተደርጎ ያን ሰርቶ ደግሞ በራሳቸው መጠቀም ችለዋል። አንዱ እሱ ነው። ሌላ ይሄን ደግሞ ለሌላ አካባቢ መሸጥ እና የገቢ ምንጭ ሆኖም እያገለገለ ያለበት ሁኔታዎች አሉና ይሄም አንዱ አማራጭ ነው። ለእናቶች ከጤና አንጻርም ከኢኮኖሚ አንጻርም ትልቅ ፋይዳ አለውና ይሄ ጥቅም የተገኘበት ነው። ብዙ እናቶች ላይ፣ ብዙ አካል ጉዳተኞች እናቶች ላይም ይሄ ትልቅ ለውጥ የታየበት እንደሆነ ማለት ችለናል።
ፕሮግራሙ ደንን በመመለስ መሬት መልሶ እንዲያገግም ከማድረግ ባለፈ የማህበረሰቡ ሕይወት ውስጥ ዘልቆ በመግባት ዘርፈ ብዙ ጥቅም አስገኝቷል።
ወርልድ ቪዥን በቀጥታ implement የሚያደርግባቸው ቦታዎች ላይ ካየን FMNR site ላይ እንደ አንድ component እነዚህ የ livelihood component ኦች፣ ለምሳሌ አካባቢው ማህበረሰብ ደኑን ለማገዶ ይጠቀምበት ከነበረ energy efficient cook stove የምንለው ማገዶ ቆጣቢ ምድጃዎችን እናቀርብና ግንድ ከመጨፍጨፍ በቅርንጫፍ ለ management በሚቆርጣቸው ቅርንጫፎች ለማገዶ እንዲጠቀም እናደርጋለን። ይሄ ሁለት ጥቅም ይኖረዋል። አንደኛ ደኑን አይጨፈጭፉም። ሁለተኛ ነገር ደግሞ የሚጠቀሙት ጭራሮ ነው። ምክንያቱም በቀላሉ እንትን የሚያደርግ ስለሆነ። ከዛ በተጨማሪ ወደ ቤት ደግሞ ስንሄድ ሴቶች በአንድ ጊዜ ሁለት ሶስት ስራ በመስራት የተቀላጠፈና ንጹህ የሆነ ማገዶ እንዲኖራቸው ያደርጋል ማለት ነው። ይሄንንም እናቶች በቂ ጊዜ ኖሯቸው ልጆቻቸውን፣ ቤተሰባቸውን የሚንከባከቡበት፣ ከዛም ካለፈ ሌላ የማህበረሰብ ስራ ላይ እንዲሳተፉ እድል ይሰጣቸዋል ማለት ነው።